እንቅስቃሴሽን ማወቅ እፈልጋለሁ። ገባሽ?
እሺ ወይዘሪት ሩታ እጠነቀቃለሁ።
እየቀለድሽ ነው?
አንቺ ነሽ እንጂ እየቀለድሽ ያለሽው። ስለ እኔ መግባትና መውጣት ስለ እኔ ህይወት አይመለከትሽም። እሺ።
መቼም እንድትሰበር አላደርግም። አንቺ ሁሌም የኔ ብቻ ነሽ።
በቃ ፈታ እንበል።
አኔ
በር ማንኳኳት አታውቂም? እንዴት ዘው ብለሽ ትገቢያለሽ?
ዴቭ አንዴ ላወራ።
ስለምን ልታወሪ ትችያለሽ?
አንቺን አይመለከትሽና።
ሰላም ጤና ይስጥልኝ ውድ አድማጭ ተመልካቾቼ በመላው ዓለም ያላችሁ ሰላም ፍቅር ለእናንተ ተመኘው። በቅድሚያ ለዚህ ቻናል አዲስ የሆናችሁ ቻናሉን subscribe፣ ቪዲዮውን ደግሞ like እና share በማድረግ ቤተሰብ እንድትሆኑኝ እጠይቃችኋለሁ ማለት ነው። ዛሬም አስተማሪ እንዲሁም ቁም ነገር ያልናቸውን ሀሳቦች በሰራተኛዋ አደይ ድራማ ይዘን መጥተናል ማለት ነው። እስከ ቪዲዮ ፍጻሜ አብራችሁን ቆዩ። ሰራተኛዋ አደይና ዴቭ እንግዲህ በመሀላቸው እጅግ በጣም ብዙ ሴቶች ህይወታቸውን ሊያበላሹ የፍቅር ግንኙነታቸውን ሊያበላሹባቸው ተዘጋጅተዋል። እነሱ ግን በመሀላቸው ክፍተት ላለመፍጠር በተለይ አደይ የምታደርግበት መንገድ እጅጉኑ የሚያስደምም ነው። ግንኙነታቸውን ማንም ሰው እንዲያውቅ ግልጽ እንዲሆን አልፈለገችም። የሚሆነበት መንገድ ብዙ እንቅፋቶች ይመጡና ነገሮቹ መሀል ላይ ይበላሻሉ የሚል ስጋት ስላለባት ነው። ለሱም ቢሆን ዛሬ ላይ እያስጠነቀቀችው ነበር። ድንገት ታዲያ የሰማቻቸው ሩታ ሚስጥራቸውን ሂዳ ለፍቅር እናት ልትናገርባቸው ነበር። የፍቅር እናት ግን ደስ የሚለው ነገር ጆሮም አልሰጠቻት። ወዲያውኑ ነበረ የመለሰቻት ወሬውን ሳታወራላት። ታዲያ ሚስጥራቸውን ሩት ብሰማውም አሁን ላይ ሩት እስካሁን ይህንን የእነሱን ግንኙነትና ቀለበት እንዳረገላት ሊያገባት እንደሆነ ያወሩትን ሚስጥር እስካሁን ለማንም አላወራችባቸውም። ያው ታወራው ይሆን የሚል ግን ግምት ይኖረናል ወደፊት። አደይና ዴብ ደስ የሚል የፍቅር ግንኙነት ቢኖራቸውም ቤት ውስጥ ያሉት እንስቶች ግን ሌሎች ሴቶች አይናቸውን ዴብ ላይ አፍጥጠዋል። ሆኖም ግን ዛሬ ላይ አደይ የቀናችም ትመስላለች። ስለምን ከእሷ ጋር ታወራለህ ብላ ከቲና ጋር በሚያወራበት ሰዓት መኝታ ክፍሉን እንዲሁ በንዴት ከፍታ ገብታ ናፈልጋለሁ ብላ ከሱ ጋር ያለች እንግዲህ ጎትታ ስታወጣው ነበር ዴቭን። በዛን ሰዓት ቲና ስለምን ትወስጂዋለሽ ብትላትም አይመለከትሽም ብላ አመናጭቃታለች ማለት ነው። ቀንተሽ ነው እንዴ የሚል መልስ ተሰጥቷት ነበር ከዴቭ። እሷም ቢሆን እየተቅለሰለሰች የሴትነት ባህሪ ስለያዛት ብቻ ከእነሱ ጋር እንድትሆን አልፈልግም የሚል መልሶችን ሰጥታ እሱም ቢሆን በህይወቴ ብዙ ሴቶች ሊመላለሱ ይችላሉ፣ ነገር ግን ማወቅ ያለብሽ እውነታውን ልቤ ከአንቺ ውጭ ለማንም ስለማያስብ እወድሻለሁ በሚል ደስ በሚል ሁኔታ ገልጾ ስሟታል ማለት ነው። እሷም ውስጧ ደስተኛ የሆነ ትመስላለች። በሌላ በኩል ዱብዳ የሆነብን የኤላና የለምለም የፍቅር ግንኙነት እንዲሁም የትዳር ቀጠሮ መፍረሱ ነው። እሱ ምንድን ነው ቀለበት አድርጎ በህይወትሽ ሁሉ አለውሽ፣ አንቺ መቼም አልሰብርሽ፣ ጠግንሻለሁ፣ አሁን ላይ ስለምንም አታስብ እያለ ቅናት ቢጤም ቢሆን ከሰው ጋር ሲያያት ብልጭ የሚልበት ኤላ ዛሬ ላይ ግን ደብዳቤ ጽፎ ላይመለስ ከሀገር ወጥቷል። ወደ ቤተሰቦቹም ተቀላቅሏል። ይህም የሆነበት መንገድ ቀድማም እንኳን ቤተሰቦቼን አስተዋውቀኝ የምትለው ለምለም ኤላ ግን ወደኋላ ያለበት የራሱ ምክንያት አስቀምጦላት ነበር በሰዓቱ። እሷም ስለምታፈቅረውና ስለምትወደው ያቀረበላትን ምክንያት አሜን ብላ አምናው ተቀብላ ነበር። እሱም የሆነበት አሁኑ ቀድሜ ባስተዋውቅሽ እነሱ ባይወዱሽስ ደግሞ ቢያጣጥሉብኝስ እኔ እንዲከፋሽና እንድትሰበሪ ስለማልፈልግ ካገባውሽ በኋላ ግን አስተዋውቅሻለሁ ይላታል። ነገር ግን ሊሊ ሁለት እንኳን አስተሳሰብ ቢኖራትም ለምን የሚልና ይሁን የሚለውን ነገር ብትቀበለውም እንኳን ለምን የሚለውን ጥያቄም ጠይቀው ነበር። የእሱ መልስ ግን ከተጋባም በኋላ ግን ማንም በሕይወታችን ሊወስን አይችልም፣ ከዛ ውጭ ግን ችግር የለውም ብሎም ይህንን ምክንያት አቅርቦላት አባትህ ድሮ የማይወደኝ ስትልም እናት ከምታስተዋውቀኝ እያለችው ነው። እኔ እኮ ከሀገር መውጣትም እንደማትፈልግና እናቱ ስትመጣ እንደምትተዋወቃትም ነግረው ነበር። እሱም ቢሆን አዎ ከሀገርም አትወጭም አትወጂም አልሄድም ብለሽኛል፣ እንግዲህ ማዬ ወደ ስትመጣ ነው የምታውቂያት ማለት ነው ሲላት ነበር የኖረው። ታዲያ ሁሌም ስለተሰጠሽኝ የኔ ስጦታ ልዩ እያለ እሷን እያባበለ ፍቅሩን በጣም አሁንም ቢሆን መጨረሻ ላይ ያው የራሱን ህይወት እንደመሰረተ እዛም እያለ የፍቅር ግንኙነት እንደነበረው የልጅ አባትም ሊሆን እንደተዘጋጀ ሁሉ ሲነግራት ይህን ደብዳቤ አምኖ መቀበል ለሷ ከብዷታል። መጨረሻ ላይ የደብዳቤው መደምደሚያ ግን አፈቅርሻለሁ ሁሌም የሚል ነበር። ይህን ስታይ ህልም ነው እንዴ ኖር ነው ውሸት ነው በሉኝ እያለች ከራሷ ጋር እንግዲህ ጥያቄና መልስ በፈጠረችበት ሰዓት ነበር ሮማን ወደዛ ቤት ሄዳ ስለተፈጠረው ጉዳይ ስትጠይቃት ኤላ ጥሏት እንደሄደ ደብዳቤውን አንብባ ተገንዝባለች። ኤላ ላይመለስ ሂዷል። ጠንካራ ሴት ነሽና ጠንክሬ ብትላትም ይህ ቃል ለሷ ከብዷታል። መቀበል አላመነችበትም። መቀበልም ለሷ ከባድ ስለሆነ ሮማን ይህን ነገር ባትኝ ጥሩ ነው ስትል እሷም ወዲያውኑ ከዛ ወጥታ ወደ አደይ ነበር የመጣችው። አደይን ፍለጋ ታስጠራታለች። በአሸናፊ በኩል አሸናፊ ለምን ፈልገሻት ሲላትም የፈለገችበት ምክንያት ኤላ ጥሏት እንደሄደና ሊሊ እጅግ ከባድ ሁኔታ ውስጥ እንዳለች ትነግረዋለች። እንዴት እኛ ይጋባሉ ስንል ጥሏት እንዴት ይሄዳል የሚል ጥያቄ ለሁሉም ፈጥሮባቸዋል። በእርግጥ ብዙዎቹ አልሰሙም፣ እነደመቀም አልሰሙም ገና። ታዲያ ሊሊ ብቻዋን ከዛ ቤት እያለቀሰች ደብዳቤውን ህልም ነው በለኝ እያለች ደግማ ደጋግማ እያነበበች ስልክ ወደ እሱ መደወል ጀምራ ነበረ። ነገር ግን ደጋግማ ብትደውልም የኤላ ስልክ ግን እንግዲህ ላይሰራ ተዘግቷል። አይመልስላትም። በጣም ስቅስቅ ብላ ከውስጧ ያላትን ነገሮች ያሳለፉትን ህይወት እያስታወሰች በእንባ ፊቶቿ ታጥበዋል። እጅጉን አዝናለች። ብቸኝነት ተሰማኝ፣ ማን አለኝ፣ እናት አባት የለኝ፣ እሱ ነበር በህይወቴ ውስጥ የነበረው እሱም ሄደ እያለች እጅጉን አዝና አደይ እንግዲህ ከነገረቻት በኋላ ሮማን እጅጉን አዝና ወደው ነበር ፈጥና የሄደችላት። አደይ ባየችው ነገር በጣም ደንግጣለች። ደብዳቤውን ስታነብ እጇን ባፏ ጭና ነበረ። እጅግ በጣም አስደንግጧት ይህ መልእክት ለእኔ እንግዳ ነው፣ እንዴት ሊሆን ይችላል ስትልም ታዲያ እሷም ቢሆን ለእኔስ ቢሆን ላይመለስ ሄደ እውነት ነው ማለት ነው እያለች በእንባ ታጅባ ስቅስቅ ብላ እያለቀሰች ተከፍታ እየጠየቀቻት ነው። አይዞሽ ብላ ማጽናናቱ ራሱ ከብዷታል። ለምን ማንም ሰው ኤላን በዚህ ልክ አይጠብቀውም። ሊሊም ብትሆን አይታታም ነውም። እሱም ቢሆን ወጥታ እስክትገባ አይቶ አምናትም ነበረ። መጨረሻው ደግሞ እንደዚህ መሆኑ ለእሷ እጅጉን አስደንጋጭ ነው ለሁላቸውም እና አልታሰበም አልተጠረጠረም ነበረ። ታዲያ ድሮ ድሮ አዎ ሲሄድም ወደ ውጭ ጥላይ ልትሄድ ነው ወይ ብላ ያለቀሰችባቸውን ቀናቶች ነበሩ። አሁን ላይ ግን አብሯት እንደሚሆን ቀለበቱንም በቅርቡ ስላደረገላት ጋብቻውን እየጠበቀች ነበረ። እሱም ቢሆን ይህ ነበር ወሬው። ምን ተፈጥሮ ይህ ነገር እንደታሰበ ባናቅም እንግዲህ በዚህ መልኩ ተመልክተናቸዋል። ሌላው የኪንጎና የቅምጥል ጉዳይም ኪንጎ እንግዲህ አግባኝ ብላ ጠይቀዋለች ዛሬ ላይ። እሱ ግን በፍጹም እንደማይፈልጋት በዚህ ጉዳይ ላይ አስረግጦ ነግሯታል ማለት ነው። እንዴት እኔ ከማን አንሳለሁ የሚል የእልህ ጥያቄም አንስታበት ነበር ማለት ነው። ዝም ብለሽ ህይወትሽን ኑሪ አይነት ነገር ሲባልም እጅጉን ተናዳ ድንጋይ መንገድ ላይ አንስታ እንግዲህ ከዳይመንድ ጋርም ልደበደባቸው ስታሯሩጣቸው ተመልክተን ነበረ። ኪንጎ አልቀበልም፣ የዝም ብለሽ ህይወትሽን ኑሪ፣ እኔ ከአንቺ ጋር መቀጠልም መኖርም አልፈልግም ብሎ አስረግጦ ነግሯታል። እንግዲህ የተስፋ መቁረጧ ምልክት እነሱን መደባደብ ስለነበር ድንጋይ አንስታ ነው ያሯሩጠቻቸው ማለት ነው። ሌላው በዛ ቤት ውስጥ ሌላ ጉድ የምትሰራው ቤዛ እንግዲህ ሌባ ሁናለች ማለት ነው። ልብሷን የሩታን ሰርቃታለች። ሩታ ለእናትየዋ ተናግራ እናትየዋም እንግዲህ ከሩታ ጋር ሆነው የቤዛን ክፍል ሲፈትሹ የሩታ ልብስ ቤዛ ክፍል ውስጥ ተገኝቷል። ምን ስለምን ይሰራል የእሷ ልብስ ከአንቺ ክፍል ብትላትም እሷ እንዳላስቀመጠችው በአደይ ልታመካኝም እንደፈለገች ተመልክተናት ነበር። ነገር ግን አደይ ይህን አታደርግም የሚልም ነገር ሁለታቸውም ስለተፈጠረ አሁን ላይ ያው እንግዲህ ልትወጣም አይተናት ነበር ቤዛ ማለት ነው። እንግዲህ የት ልትሄጅ ነው? እያንዳንዱ እንቅስቃሴሽን ማወቅ እፈልጋለሁ፣ ወዴት እንደምትሄጅም እከታተልሻለሁ እያለቻት ነው ሩታ። ኧረ አስጠነቀቅሽ በማለት ነው አንቺ ስለኔ አንድም ነገር አይመለከትሽም በማለት አመናጭቃ ስትመልስላት ተመልክተናታል ሩታን ማለት ነው። ቤዛ በዛ ሁላቸውም ቤት ውስጥ ያሉ ሴቶች እርስ በርሳቸው አይስማሙም። ፍቅርም ብትሆን ቤዛ ከዛ ቤት እንድትወጣ ትፈልጋለች አሁን ላይ ማለት ነው። ቲናንም እንዲሁ ማለት ነው። እዛ ቤት ውስጥ አሁን ማንም እንዲኖር አትፈልግም። ፍቅርም ቢሆን ግን ደግሞ ፍቅርን የሚያምናትም ሰው የለ። ለዴብም ሄዳ ልብሳችን እየሰረቀች ነው፣ ቤዛ እዚህ ቤት መውጣት አለበት ስትል ሩታን አናግራታለሁ እንጂ ሲልም እኔን አታምነኝም ወይ ብትልም ዛሬም እንዳምንሽ ትፈልጊያለሽ ወይ ብሏታል። ፍቅርም በዛ ቤት ውስጥ ኢብን እናቷ እንኳን ለምትለው ነገር በፍጹም አትቀበላትም፣ አታምናትም። ብዙ ነገር ዋሽታታለች። መጥፎ ስራዎችንም ሰርታ ስለሆነ ነው። የቤዛ ሚስጥርም ቢሆን ዛሬ ላይ አሹ ሊያወጣው ነበር ድንገት። ነገር ግን ደግሞ ድንገት እንግዲህ አደይ ከጎኑ ስለነበረች ወሬው እንዲቀየስ አድርጋለች ማለት ነው። እውነታውን ስለ ቤዛ የፍቅር እናት አታቅም። በሮማን ላይም የሰራችውን ግፍ አታቅም። እንግዲህ ሊደበድባት የነበረው አሹም በሮማን ምክንያት ነው። ነገር ግን ደግሞ ሌባ ናት ወይም ደግሞ ሌባ መስላይ ነው በሚል አስቀይስ እንጂ እውነታውን እንዳታወጣ፣ እውነታው ከወጣ የኔና የደም ሚስጥርም ይወጣል የሚል ስጋት ስላለባቸው ማለት ነው ካደይ ጋር። ስለዚህ የእሷን ጥፋት ሸፍነውላታል እስካሁን። አድማጭ ተመልካቾች የሊሊና የኤላ ጉዳይ በዚሁ ሊቀጥል ነው ወይስ ደግሞ መልስ ይሰጣት ይሆን? የእናንተን ግምት አስተያየት በ comment ግለጹ። ለቻናሉ አዲስ የሆናችሁ subscribe፣ ቪዲዮ like፣ share በማድረግ ቤተሰብ ሆኖ አመሰግናለሁ።